አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ቸርነትና ምሕረቱን አብዝቶ በእድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ ለንስሐ የሰጠን ቅዱስ አባታችን ስሙ የተመሰገነ ይሁን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ እየተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝናችሁ ወደ መጀመሪያው መርሃ ግብራችን እንለፍ። የመጀመሪያው መርሃ ግብራችን የሚሆነው ፍካሬ ስብሐት ይሆናል። በፍካሬ ስብሐት አምዳችን በባለፈው ሳምንት በስርዓተ ቅዳሴ ዙሪያ ከሊቃውንት አባቶቻችን ጋር ያደረግነውን ቆይታ ክፍል አንድ ማሳየታችን ይታወሳል። እነሆ ለዛሬ የክፍል ሁለት መርሃ ግብራችንን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝናችሁ።
ንስሐ ያልገባ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል በልቦናው ቂምን የያዘ ልዩ ሐሳብና ዝሙትም ያለበት ቢኖር አይቅረብ። እጄን ከአፋዊ ደም ንጹሕ እንዳደረግሁ ከሁላችሁም ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ።
ይህ ሊቀ ጳጳሱን ቃል ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘን ሕይወት ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል።
በዚህ ይማድም ይላል ካህኑ ሊመክራቸው ይገባል። ህዝቡን በዚያ ሰዓት አዋጁ ያስፈራል። ምክንያቱም ንጹሕ የሆነ ይቀበል። ማን ዘይነጽህ አይደለም? ማን ነው ንጹሕ? ሰማይ ነው መሬት ነው የማይንቀሳቀሰው? ይሄ ውሃ ነው ህይወት የሌለው ወይም እንደው በንባብ ባለው የማይበድለው ማን ነው ንጹሕ ብለን ስናይ ማንም ንጹሕ አይደለም። ግን በከመ ምሕረትከ ለማለት እንዲበቁ ምዕመናን መንገር ያስፈልጋል። አንድ ባህታዊ ነጽር ላይ ነው። በእርግጥ ቅዱሳን ለቅዱሳን ይባባሉ የለ ከዚህ የሚበልጥ አዋጅ እኮ ነው ያኛው። እንደው ያ ስለማንሰማው ነው እንጂ ቋንቋው ዲያቆኑ ለይ የበቃውም ካልበቃ ለይተህ ስጥ ከዚህ በኋላ ይለው መቁረቢያ ጊዜ ሲደርስ እና ካህኑ ደግሞ ምን ይላል? እኔማ ስንቱን እለየዋለሁ፣ ቅዱሳት ለቅዱሳን ስጋውና ደግሞ ለበቃ ነው እንጂ ላልበቃ አይደለም። በቅቻለሁ ያለ ይምጣና ይቀበል፣ እኔማ ምን አውቃለሁ እግዚአብሔር ባወቀ ይልና ይመልስለታል። በዜማ ነው የሚመላለሱት። እኛ ቤተክርስቲያን ላይ አዋጆቹንም በዜማ ስለምንመላለሳቸው ህዝቡ አዋጅ መሆኑንም አይሰማም አያውቅም። እና ዜማው ብቻ ነው ብሎ ትዝ የሚለን እንደዛ እየሆነ ነው እንጂ እንዲህ አይነት እንትኖች አሉ። በዚያ ሰዓት መምከር ያስፈልጋል። ምንድን ነው ይሄ ማለት? የምናውቀውን ኃጢአት መናዘዝ፣ ንጹሕ እስክንሆን ድረስ መታጠብ። የምታውቀውን እድፍ ነው አይደል? የምታየውን እድፍ ነው የምትታጠበው። የማታየውን ደግሞ እግዚአብሔር እንደፈቀደ ብለህ ነው ልትተወው የምትችለው አይደል? አፋዊውን አሁን እኛ እናጥባለን፣ ውስጣዊውን ግን ማጠብ አንችልም። ውስጣዊ ሰውነታችን ቢያድፍብን እንዴት አድርገን እናጥባለን? አፋዊውን ግን ማጠብ እንችላለን።
ስለዚህ እኔ በማውቀው ንስሐ ገብቼበታለሁ። እኔ ዘኮነ ንጹሐ ማለት እኮ ንስሐ የገባ ለማለት ነው። ዘኮነ ንጹሐ ማለት ቂም በቀሉን የተወ ማለት ነው። ዘኮነ ንጹሐ ማለት ሰውነቱን ከሐልዮ ዝሙት ከገቢረ ዝሙት የቀጣ ማለት ነው። አስቦ ማያውቅ ማለት አይደለም። በድሎ ማያውቅ ማለት አይደለም። ቂም ይዞ ማያውቅ ማለት አይደለም። አመንዝሮ ማያውቅ ማለት አይደለም። የተመለሰ ማለት ነው። ከዚያ በኋላም የማይበድል ማለት አይደለም። ሊበድል ይችላል። የበደል ቀጠሮ ነው የማንይዘው እንጂ አንበድልም ብለን ግን አናስብም። ምክንያቱም ጴጥሮስ ከቆረበ በኋላ ሲክድ አይተነዋል። ከዚያ በኋላም ደግሞ ተመልሶ ርዕሰ ቤተክርስቲያን ሲሆን አይተነዋል። የቤተክርስቲያኒቱ መሪ መሰረተ ቤተክርስቲያን አድርጎታል። በአንተ ላይ መሰረታታለሁ ያለውን ቃል ኪዳን አላጠፉበትም። በድሎኛል መሀል ላይ ብሎ አላጠፉበትም። ልክ እንደዚያ ነው የምናስበው እና በስርዓተ ቅዳሴው መሰረት በዜማድም ካህናቱ ሊተገብሩት ይገባል ብዬ አምናለሁ። በዚያ ሰዓት የ5 ደቂቃ ልትሆን ይችላል ማብራሪያ፣ ምክር ለምዕመናኑ ሊሰጣቸው ይገባል። አለበለዚያ አስቸጋሪ ስለሚሆን ነው። እንደዚያ ከተባለ አሁን በልቡ ምንድነው ልዩ ሀሳብና ዝሙት ያለበት ቢኖር አይቅረብ፣ እጄን ከአፋዊ ድፍ ንጹሕ እንዳደረኩ እኔ ከሁላችሁ ደም ንጹሕ ነኝ ይላል። ከሁላቸውም ደም ንጹሕ ሊሆን ይችላል። ከራሱ ኃጢአትስ ንጹሕ ነው? እሱንም ማየት ያስፈልጋል። እሱስ ቂም በቀል የለበትም ወይ? እሱስ ሐልዮ ዝሙት የለበትም ወይ? እሱንም በደንብ ሊያየው ይገባል። እሱም ራሱ ምዕመናንም እሱስ ንጹሕ ነው ወይ ብለው እንዳይሰናከሉበት መምከር ያስፈልጋል። እኛ በምናውቀው ንስሐ እንገባለን፣ በማናውቀው ደግሞ እግዚአብሔር እንደወደደ ብለን እንተዋለን ተብሎ ቢነገራቸው መልካም ነው። ያ ማለት ነው እንግዲህ ዘኮነ ንጹሐ ማለት እግዚአብሔር ባወቀ እኛ የምናውቀውን ተናዘናል፣ ንስሐ ገብተንበታል። የማናውቀው ግን እሱ የሚያውቀው አለ። በዚያ ንጹሕ አይደለሁም አንተ እንደቸር። ለዚህም እኮ ነው መሀል ላይ በከመ ምሕረትከ አምላክነ ሳንጸልየው ቀርተን አናውቅም። ሁልጊዜም በምንቀድሰው ቅዳሴ ማለት አምላካችን እንደ ቸርነትም እንደ በደላችን ነው። እንዲያውም ምን ይላል በቅዳሴ ጊዜ ላይ ዲያቆኑ ምን እያለ ነው የሚያውቁት? ሐሳቡ ድጉ የሆነ ቢኖር አይቅረብ ይላል። ምዕመናኑ ምን ብለው ይመልሳል? አምላካችን ወይ እንደ ቸርነት ነው እንጂ እንደ በደላችን አይሆንም ብለው ይመልሱለታል። ምክንያቱም የሐሳብ ድውይነት የሌለበት ማን ነው? ከዲያቆኑ፣ ከቄሱ፣ ከምዕመኑ የትኛው ማንም ሊኖር አይችልም። እመቦ ዘቦ ነውረ ሕሊና ኢይቅረብ። የሐሳብ ነውር ያለበት ነው። የሐሳብ ነውር ነው እንግዲህ ያስበው ማን ነው በሐሳብ ያልበደለ ከድንግል ማርያም በስተቀር የሚለውን ነገር ስናየው ስለማያዋጣን ምን እንላለን? በከመ ምሕረትህ። እርግጥ ነው እኔ የማውቀው ንስሐ ገብቼበታለሁ፣ ግን ሌላውን አንተ የምታውቀው ብዙ ስላለብኝ እንደ ቸርነት ብለን እንትን እንላለን ማለት ነው።
ፍሬ ቅዳሴ የምንለው ስርዓተ ቅዳሴ የምንላቸው እስከ ዋናው ቅዳሴ ከ14ቱ ቅዳሴ አንዱ ግጻዌው ወይም ደግሞ አመልካቹ መጽሐፍ ያስቀመጠው በቀኑ የእግዚአብሔር የራሱ በሰባት ወይ የሥላሴ ወይም ደግሞ በተለይ አካሉ የሚጠራባቸው ስሞችም ደግሞ ያለው መድኃኔዓለም፣ አማኑኤል እነዚህ የምንላቸው ነገሮችን ብቻ እነዚህ በዓላት በዋሉበት ጊዜ የሚያስቀምጠው ግጻዌው ይህን ቅዳሴ ቀድሱ ላይ ያመለክታል። ይህ ፍሬ ቅዳሴ ማለት እስካሁን ስርዓተ ቅዳሴውን እስከ ዋናው ቅዳሴ ድረስ ስርዓተ ቅዳሴ የምንለው እማር የምንላቸው አሉ። ስጋ ወደሙን የሚለውጡ ማለት ነው። እማሬ ማለት አመረ ብሎ አመለከተ ይላል። እነዚህ እማር የሚባሉት የሚጀምሩት ከዋና ቅዳሴ ፍሬ ቅዳሴ ያሰኘው ይሄ ነው። እማሬ ወደ ህብስትና ወደ ጽዋው ካህኑ እንድች አድርጎ የሚያመለክትባት ህብስት ስጋ መለኮት ሆነ ደመ መለኮት ሆነ እያለ የሚያመለክተው ምልክት ያለበት ያዋና ቅዳሴ ፍሬ ቅዳሴ ይሉታል። እስከዛው ግን እስከ ፍሬው የሚያደርስ ስርዓተ ቅዳሴ እስከዛው ድረስ የሚያደርስ ስርዓተ ቅዳሴ ብሎ ያስቀምጣቸውና ያ ግን ከዛ ስንጀምር እንዲህ እያደረገ እማሬ አመለከተ፣ ባረከ፣ ቆረሰ፣ ገመሰ፣ አጠቃቀነ እያለ የሚሄድ ስርዓት ስላላቸው ይሄን ፍሬ ብለውታል። እነዚህም አራት የአፍአ እንትን 20 21 ያፍአ፣ 21 የውስጥ ቡራኬዎች ወደ 42 ቡራኬዎች አሉት። በመስቀል የሚባረክና በእጅ ብቻ የሚባረክ። በመስቀል የሚባረክ በከመ አንጻእኩ እደዊየ እጆቼን በዚህ ውሃ ካነጻሁ እንዳነጻሁ ይልና ከደሙ ከእናንተ ኃጢአት ንጹሕ ነኝ ብሎ የሚያመለክተው አንድ ምልክት አለ እዛ ላይ ምዕመናን የሚከታተሉ። ይህን ካለ በኋላ በመስቀል አይባርክም፣ በእጁ ነው የሚባርክ። እነዚህ ውስጠ ቡራኬ ይባላሉ። በመስቀል የሚባርከው ቡራኬ ዘአፋ ወይም ውጫዊ ቡራኬ ይባልና እነዚህ አሉት። ስለዚህ እነዚህ ሁሉ የሚካተቱበት ነገር ስለሆነ ይህ ፍሬ ብለውታል። ፍሬ ያሰኘበት ምክንያት ስጋ መለኮት ተፈተተ፣ ደመ መለኮት ፈሰሰ። በቃ እንግዲህ ስጋ ወደሙ አሁን ተለውጧል። ምንበላበት ምንጠጣበት ጊዜ ደረሰ፣ ልንበላ ነው ልንጠጣ ነው እያለ ስለሆነ ፍሬው ምንድን ነው? መብላቱ ነው ፍሬው። ይሄን ፍሬ ቅዳሴ ይሉታል። ስለዚህ ዜማውም ራሱ ከፍሬ ቅዳሴ በኋላ ያለውን ዜማና ስርዓተ ቅዳሴ የተባለውንም ለየት ያለ። ለምሳሌ አሁን ወሰጠጠ የሚለውን ልውሰድ። እስከ ፍሬ ቅዳሴ ያለውን ወሰጠጠ ይላሉ። ከፍሬ ቅዳሴ ያለው ወሰጠጠ በኋላ ያለው ወሰጠጠ አዲ ይሆናል። ወሰጠጠ ይሉታል። ይህን ራሱ ፍሬ ቅዳሴና ስርዓተ ቅዳሴ በማለት እኒህን እንኳን መለያ ዜማ አላቸው ማለት ነው። እና ፍሬነቱ ስጋ መለኮቱ ተፈተተ፣ ደመ መለኮቱ ነጠበ፣ ደረሰ፣ ልንበላ ነው ልንጠጣ ነው ማለት ነው።
የዝግጅት ክፍለ ጊዜ የምንለው ስርዓት አለን በስርዓተ ቅዳሴያችን ላይ። በዚያ ሰዓት ሶስቱም ናቸው የሚዘጋጁት፣ ካህን፣ ዲያቆን እና ምዕመን። እነዚህ ሶስቱም ሊዘጋጁ የሚገባበት ጊዜ ነው። ምዕመናኑ በየማዕረጋቸው እንዲቆሙ ማድረግ አንዱ መሆንም ያለበት፣ ካህኑም ራሱ ሊያዛቸው የሚገባ በየማዕረጋቸው እንዲቆሙ ነው። ከዚያም ከዚህ በኋላ ያለው መንፈስ ቅዱስ የሚወርድበት ሰዓት ነው። ሁሉም ሰው ሲመጡ ጀምሮ ነው ዝግጅቱ።
በመልእክት በስብከት ምድር ለምታ ታርሳ የዚህ ሁሉ ምንጩ የእነዚህ መገኘት መሻት ነው መፈለግ ላመኑት መሰዋት። በዘካርያስ ንጹሕ።